በጣም ደስ የሚል ዜና አለን። ፋኖ ከመምህራንና ከሱፐርቫይዘር ጋር ውይይት እያደረገ እያለ እሱን ለማቋረጥ የመጣ የብልጽግና ሰራዊት በፋኖ ተደመሰሰ። ውይይቱም ቀጠለ። ከኛ ጋር ቆዩ፣ እናስደምጣችኋለን።
ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ።
የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሁለት ወታደራዊ ተሽከርካሪ ላይ የተጫነ ጠላት ደመሰሰ። ዝርዝሩን ታደምጡታላችሁ። የአማራ ሕዝብ መከራና ስቃይ ሊቆም የሚችለው በአማራ ሕዝብ አሸናፊነት ብቻ ነው ብለዋል ኮሎኔል አበራ አዛነው። ዝርዝሩን እናስደምጣቸዋለን። መነሻው መካነ ኢየሱስ አድርጎ ወደ አምጃዬ ቀበሌ ሲጓዝ የነበረ የአገዛዙ ሰራዊት በፋኖ እርምጃ ተወሰደበት። ዝርዝሩን ታደምጡታላችሁ።
የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር አካል የሆነችው አስቴንሳ ብርጌድ ሻለቃ 2 በትላንትናው ዕለት መስከረም 4 ቀን 2018 ዓ.ም በወረዳው ትምህርት እንዲጀመር ከመምህራን፣ ከሱፐርቫይዘር፣ ከወምህና ከማህበረሰቡ ጋር ለመወያየት ጥሪ አድርገው ፕሮግራሙን የጀመሩ ሰዓት ጉዳዩ ዘራፊው አገዛዝ ውይይቱን ለማቋረጥ ጥምር ጦር አዘጋጅቶ አምጃዬ ቀበሌ ላይ ውጊያ የከፈተ ሲሆን፣ በነበልባሎቹ የሚመራ አስቴንሳ ብርጌድ ሻለቃ 2 ወቀድ ላምሳ ብርጌድ መነሻውን መካነ ኢየሱስ ከተማ አድርጎ ወደ አምጃዬ ቀበሌ ሲጓዝ በነበረበት ሰዓት ጀግኖቹ ደፈጣ በመጣል ከጠዋቱ 4 ሰዓት እስከ 8 ሰዓት ሲለበልቡት ውለዋል። በዚህም ጠላት ውይይቱን ሳያቋርጥ ተመልሰዋል። ለማሸነፍ ደግመን ደጋግመን እንደተናገርነው እውነተኛ አንድነት ቀዳሚና ብቸኛ መንገድ ነው ብለዋል ኮሎኔል አበራ አዛነው። ሰምተነው እንመለስ።
ጠንካራ ጎንና ደካማ ጎን ይኖረናል። ደካማ ጎናችን 2018 አስተካክለን ወደፊት የምንሄድበት ነው። ለምሳሌ አንድ መሆን አለብን። አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ጥንካሬ ነው። አንድ ከሆንን ነው ማንንንም እኛ የሚበግረን ነገር አይኖርም ከፊት ለፊታችን። አንድ ስላልሆን ግን ለብልጽግና ወታደር የትንፋሽ ጊዜ ነው የሰጠነው። ይሄን የገመገምን አሁንም ቢሆን እኔ ያለሁበት እዝ ወይንም እኔ ያለሁበት ድርጅት አፋሕድ ምንም አይነት ወደ ወገን ጠላት አፈሙዝ አናዞርም። ኑ አንድ እንሁን፣ እንተባበር፣ ጠላትን እንደምስስ የሚል ነው የኛ አጠቃላይ በግምገማ ላይ ያከናወን ነው። በሁለተኛ ደረጃ ፖለቲካዊ ውይይት ነው ያደረግን ወይንም የፖለቲካ ስልጠና ነው ያደረግን። ለምሳሌ ማኒፌስቶ ምን ይመስላል የሚለውን ከአመራሩ እስከ ተመሪው ድረስ የማስተማሩን ስራ ሰራን። በሁለተኛ ደረጃ ፖለቲካዊ ሁኔታ ውስጥ፣ ወታደራዊ ሁኔታ ውስጥ ምን ይመስላል፣ ወታደራዊ ሁኔታንን ደግሞ የወታደር ስልጠናዎች፣ የስልት ትምህርት፣ የአካል ብቃት ትምህርት፣ የሰልፍ ትምህርት፣ የመሳሪያ ትምህርት እነኝህን የመሰሉ ነገሮችን አከናውነናል። ሰራዊታችን የማደራጀት የማቀናጀት ስራ ነው እንትን ያደረግን። ወደ ዘመናዊነት አሁን ከሽምቅ ውጊያ ወደ መደበኛ ውጊያ እየገባን ነው።
የበላይ ዘለቀ እዝ ጥቅምት 30 ማይካድራ ብርጌድ ጠላትን ደመሰሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ጥቅምት 30 ማይካድራ ብርጌድ ጠገዴ ወረዳ ማክሰኝት የተባለች ቦታ በደፈጣ ሁለት ወታደራዊ ተሽከርካሪ ላይ የተጫነ ጠላት ሙሉ ለሙሉ ተደምስሰዋል ሲል እዙ ገልጸዋል። በርካታ ተሽከርካሪና ሰራዊት የነቀነቀ የነበረ አንድ ኦራል ወታደራዊ ተሽከርካሪና ሌላ 10 ጎማ ሲቪል ተሽከርካሪ ላይ አሳርፎ ሲጓዝ የነበረ ጠላት ኢላማ በማድረግ የተሰነዘረበት መብረቃዊ የደፈጣ ጥቃት የኦራል አሽከርካሪ በአልሞ ተኳሽ መመታቱ ተከትሎ ኦራሉ ተገልብጦ የወደመ ሲሆን ታጣቂዎቹ በሙሉ ረግፈው ቀርተዋል። 10 ጎማ ተሽከርካሪ ላይ የነበሩ ደግሞ በተከፈተባቸው የተኩስ እሩምታ እሳት ዘንባቸው አንድ ለጊዜው ያልታወቀ ወታደራዊ ሻለቃን መሪ ጨምሮ በርካቶች ተደምስሰዋል። በዚህ የደፈጣ ጥቃት 29 የጠላት ሰራዊት ሲደመሰስ 12 ቁስለኛ ሆነዋል። የደረሰበትን ምት መቋቋም የተሳነው የጠላት ሰራዊት ንጹሐን ነዋሪዎች ኢላማ በማድረግ ከፍተኛ እንግልት ፈጽመዋል። ከ5 ቀን በፊት በአርጎያ አካባቢ ተመሳሳይ ጥቃት የሰነዘረችው ጥቅምት 30 ማይካድራ ብርጌድ በቀጠናው ለመተላለፍ የሚሞክር ጠላት ሰራዊት ላይ በተደጋጋሚ ጥቃት በማድረስ ውጤታማ ተልዕኮ የፈጸመች ትገኛለች ሲል አፋብኃ በላይ ዘለቀ እዝ ገልጸዋል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።